በጣም የሚገርም ነው። አስተያየት ብቻ ሳይሆን ማዲንጎ እሳቸው ጋር እየሄደ ይጠመቅ ነበረ። ከዛም በተጨማሪ ችግሩንም ነግሯቸው ስለነበረ ይህንኑ ነው እንግዲህ ግልጽ አውጥተው ለአድናቂዎቹና ለቤተሰቦቹ እንዲሁም ደግሞ ለሌሎች አርቲስቶችም ትምህርት ይሆን ዘንድ በ social media ገጻቸው ያጋሩን። ሙሉ በሙሉ ላንብብላችሁ። በቀሲስ ሄኖክ ወልደ ማርያም ይላል ሲጀምር። ተወዳጆች ሆይ፣ እኔና ድምፃዊ ማዲንጎ የተዋወቅነው ከዛሬ 1 ዓመት ከ5 ወር በፊት እንጦጦ ማርያም በማገለግልበት ጊዜ ነው። የትውውቃችን ምክንያት የእርሱ ሕመምና ፈተና ነው። የምወደውና የማከብረው ዘማሪ ስልክ ደውሎልኝ አርቲስት ማዲንጎ አፈወርቅ ሊያናግርህና ሊያማክርህ ይፈልጋል፣ ስለዚህ ስልክህን ሰጥቼዋለሁ፣ ይደውልልሃል አለኝ። እኔም እሺ አልኩት። በደቂቃ ልዩነት ማዲንጎ ደወለልኝ። በዛ በሚስረቀረቀው ድምፁ አወራኝ። ተቀጣጠርን። እንጦጦ ማርያም በጠዋት መጣ፣ አገኘሁት። ማዲንጎን ሳገኘው በስልክ አንዳንድ ነገሮችን እንዳወራ ነው ሳይሆን ፍጹም ደስተኛ፣ ፊቱ በደስታ የተመላ ነበር። ሰው አክባሪነቱና የዋህነቱ በግልጽ ይታያል። ከአገልግሎት መልስ የማርፍበትና እንግዶችን የማናግርበት ቢሮ ነበረኝ። ማዲንጎን ቢሮ አስገብቸው ቁጭ አለ። እኔም ማዲንጎ፣ እመቤታችንን አክብረህ ከእሷ መፍትሄ ፈልገህ በመምጣትህ ደስ ብሎኛል። እንኳን ተገናኘን። ለመሆኑ የገጠመ ፈተና ህመም ምንድን ነው አልኩት። የዚህን ጊዜ የማዲንጎ ፊት ዳመነ፣ አዘነ። ማዲንጎም ቀሲስ፣ ብዙ ጊዜ እንቅልፍ አልተኛም። እንቅልፍ ከራቀኝ ረዥም ጊዜ ሆኖኛል። እንቅልፍ እምቢ ሲለኝ ዩቲዩብ ስለምጠቀም አንዳንዴ የእርስዎን ቪዲዮዎች አያለሁ። በተለይ ስለ መተትና ክፉ መንፈስ በሰዎች ላይ የሚያደርሰውን ችግር እመለከታለሁ። ቪዲዮዎች ላይ የማያቸው ነገሮች አንዳንዶቹ ከእኔ ችግር ጋር ስለሚመሳሰሉ በዚህ ጉዳይ ስለ ህመሜ ላዋራህ ነው አለኝ። እኔም ምንድን ነው የሚያምህ አልኩት። እሱም ከጀመረኝ ቆየት ብሏል። ሌሊት አልተኛም። በተኛውበት የሚያፍነኝ ነገር አለ። የመድረክ ስራዬ ለተወሰነ ጊዜ አስጠልቶኝ ከመድረክ ርቄ ነበር። ዝም ብሎ ፍርሃት ፍርሃት ይለኛል። በፊት መድረክ ላይ ሆኜ ስዘፍን ፍርሃት የሚባል ነገር አላውቅም ነበር። አሁን ግን አይደለም mic ስይዝ ቀርቶ ገና የመድረክ ስራዬን ሳስብ ከፍተኛ ፍርሃት ይሰማኛል። መድረክ ላይ ስዘፍን ከፍርሃት የተነሳ ላብ ያልበኛል። በራስ መተማመኔ ይጠፋብኛል። ጭንቅ ይለኛል። በዚህ ምክንያት አእምሮዬ ሰላም የለውም። ቀንም ሌሊትም እንቅልፍ የለኝም። የሚገርምህ በውጭ ዓለም ብዙ ሀገራት ሄጄ ታክሜያለሁ። በተለይ አሉ የሚባሉትን ስፔሻሊስቶች አማክሬያለሁ። በሕክምናቸውም ታይቻለሁ። ግን የረባ መፍትሄ አላገኘሁም አለኝ። ማዲንጎ ችግሩን አውቋል፣ ግን መፍትሄ አጥቷል። ማዲንጎ ችግሩን አውቋል፣ ግን ችግሩ ከክፉ መናፍስት ጋር እንደተያያዘ ወይም የችግሩና የህመሙ ምክንያት ምን እንደሆነ አላወቀም። እኔም አንዳንድ መንፈሳዊ ነገሮችን ከነገርኩት በኋላ ላጠምቀው ወደ መጠመቂያ ጸሎት ቤት ይዤው ሄድኩ። ልብሱን አውልቆም አጠመቅኩት። ለነገሩ አጠመቅኩት ከማለት በትንሹ ታገልን ማለት ይቀላል። ጸበሉ ሲነካው በጣም ተቸገረ። ብቻ ተጠመቀ። ቅባ ቅዱስም ቀብቸው የእመቤታችንን ጸበል አጠጥቸው ወደ ቤቱ ሄደ። ማዲንጎን ሳጠምቀው ያየሁበትንና የሆነውን ነገር ለቤተሰቦቹና ለወዳጆቹ ስል በዚህ ገጽ ለመጻፍና ለመናገር ይከብደኛል። ማዲንጎ በማግስቱ በጠዋት እንጦጦ ማርያም መጥቶ ተገናኘን። ደስታውና ፈገግታው ከትላንቱ በጣም ተለይቷል። አቀፈኝና እመቤታችንን አመሰግናለሁ አለኝ። በምን አልኩት። እሱም ትላንት ከተጠመቅኩ በኋላ ውስጤ ከፍተኛ ሰላምና መረጋጋት ተሰማኝ። ማታ ደግሞ የት እንደወደቅኩ ሳላውቅ በስንት ጊዜ ተኝቼ አደርኩ። ጠዋት ከእንቅልፌ ስነሳ በጣም ደስ አለኝ። በእውነት እመቤታችን እንቅልፌንና ሰላሜን በአንድ ቀን መለሰችልኝ። ደረቴ ላይና ልቤ ላይ የሚያፍነኝ አሁን የለም፣ ቀለል ብሎኛል አለኝ። እኔም በሱ ደስታ ተደስቼ አጠመቅኩት። ቅባ ቅዱስም ቀብቼ ሸኘሁት። በእንዲህ ሁኔታ ማዲንጎን ለ7 ቀን አጠመቅኩት። ቅባ ቅዱስም ቀባሁት። ፍጹም ጤነኛ ሆነ። በስምንተኛው ቀን እመቤታችንን ለማመስገን ከአንድ ከግጥምና ከዜማ ደራሲ ከሆነው ከወዳጁ ጋር መጣ። ለእኔም አንድ ማስታወሻ ስጦታ ልሰጥህ ነበር፣ ነገር ግን ምን እንደምሰጥህ